ቀን ስታስመርጠን ነበር ዋሊያ ጊዮርጊስ ብላ።
ጊዮርጊስና የሆነ ነገር።
ተው እስኪ፣ ያኛው ቁምጣ ቢሆን ይወልቃል። አሁን በጥፊ ነበር የምልሽ። እዚህ ካሜራ ፊት ደግሞ record ገብቼ አስቡ።
ይህን ሸሚዝ አድርጌ ከምሳ በልተን እየተመለስን የባንኮቹን ጥበቃ መስለኝ አትለኝ።
በኢየሱስ፣ ቢያንስ ሰው ጭንቅላት አለ የምን
ወይ።
አንተ ራስህ ዝም ብትልስ?
እኮ አፌን ሲበላኝ እኮ።
ጥበቃ ያን የሚያክል ጭንቅላት ያለው ጥበቃ አለ ቢኖር ራሱ ዘበኛ አይሆንም እኮ። Pink ቢያደርግ እኮ እንትን ነው ይመስላቸው። የንግድ ባንክ ይሄ pink አለ አይደል? ምንድን ነው ወይን ጠጁ ATM ነው ይመስላቸው። በር ላይ ቆመ ATM።
አንቺ ይቺ የፖሊስ ዱላ የምታክል ሰውዬ፣
ከጆሮ ውስጥ የሆነ ነገር አውጥተው ነው።
ራሷ የፖሊስ ዱላ የምታክል ሰውዬ ደግሞ በሰው ትላለች። ሰላም ኩታዎች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተከስተናል። እንደተለመደው like፣ comment፣ share ን subscribe በማድረግ ያው ቤተሰብ መሆናችሁን እየቀጠላችሁ ዛሬ የመጣ ነው ያው በዜና segment ኣችን ነው። እስቲ ትዕግስቱ በቀለ ይዛልን መታለች። አየሩን ወደ እሷ።
ለየት ያሉ እንትኖች አይደሉ።
ከቺቺኒያ አይደለም።
ከቺቺኒያ ለመውጣት በይዘው በጣም እንትን ጫና አረጋችሁብኝ። ተውኩኝ።
እኛ ብቻ አይደለም እኮ።
የቺቺኒያ ምንጮችን ተውኩኝ።
መላው ኢትዮጵያ ህዝብ፣ መላው ኢትዮጵያ ህዝብ እኮ ነው።
በአንድ እኮ በአንዴ ስራ አይለቀቅም።
እኔ ተውኩኝ። እናንተ እኮ ትወዱታላችሁ።
ማስጠንቀቂያ።
ማስጠንቀቂያ።
በአንዴ ስራ አይለቀቅም። ማስጠንቀቂያ መጀመሪያ የአንድ ወር ጊዜ።
ትወዱት ብዬ ነው። የመጀመሪያው ዜና የሕክምና ስህተት ብዙ ትሰማላችሁ።
አዎ።
ብዙ አይነት እኛ ሀገርም ያው ጥሩ ጥሩ ብዙ የማይወራ፣ ያው ጥሩ ጥሩ ሲሰሩ አይወራላቸውም ስራቸው ነው ተብሎ ስለሚታሰብ።
ቆይ ቆይ የአንተ አሁን የኋላ ጭንቅላት የሕክምና ስህተት ነው የሚባለው?
አይደለም፣ የወላጅ ስህተት።
ይሄ ደግሞ ባለጌ።
ያተኛኝ ስህተት።
የወላጅ ስህተት። Anyways ኦስትሪያ ውስጥ ነው እና የ82 ዓመት ትልቅ ሰውዬ ናቸው እና በሽታውን አይገልጽም፣ ግን ያው መቆረጥ ነበረባቸው አንድ እግራቸው ማለት ነው። ከዛ በኋላ ለምጽ
እሺ።
ምን አለ? እስኪ ድገሚ።
አይደለም፣ ሳቁን ለመቆጣጠር ሲሞክር እና የግራ እግራቸው ነው መቆረጥ የነበረበት፣ ቀኝ እግራቸውን ቆረጠው።
ምን አለ?
እና ከዛ ከ2 ሳምንት በኋላ ነው ደግሞ እንደተሳሳተም የታወቀው።
እዛኛውም ይቆረጣል እኮ አባቴ።
አይገርምም? 2 ሳምንት ሙሉ bandage ኣቸው እየታጠቡ bandage ይቀየርላቸው ይላል። ከዛ የሆነ time ላይ ነው bandage ሊቀየርላቸው ሲል የተሳሳተው እግር እንደተቆረጠ ሰውየው ሞቱ። ትንሽ ቆይቶ።
ኧረ ወይኔ።
እና በጣም የገረመኝ ማለት ነው እንትኑ ነው ቅጣቱ ብዙ ይመስለኝ ነበር ውጭ ሀገር። ለሚስትየው 5660 ዶላር ተሰጣት።
እንዴ!
5660 ዶላር።
ከዛ ደግሞ ሰውየው ደግሞ የእግሩን ደግሞ ዶክተሩ ደግሞ ሴት ናት። ዶክተሯ ደግሞ 2296 ዩሮ ነው የተቀጣችው። አስበው፣ በጣም አነሳብኝ። እንደውም።
መቼ ነው?
አሁን ቅርብ ጊዜ ነው። አሁን ከአንድ ሳምንት ምናምን በፊት። እና እንደውም ማለት ነው እንትን እየመሰለኝ ነበር። ለምንድን ነው የሚስቀው?
አላውቅም።
የሕክምና ስህተት አጋጥሞ ያውቃል?
እሺ እሺ።
እና እሱ ነው የገረመኝ። ቅጣቱ almost ወደ 3000 ዩሮ ዶላር ነው የሚለው፣ በዶላር ሲቀየር እሱም ብቻ ነው የተቀጣችው።
እሱ ሌላ ነገር እየሰማ ነው መሰለኝ፣ እየሳቀ ነው ዝም ብሎ።
አላውቅም ለምን እንደሚስቅ። ብትነግረን ጥሩ ነው። አብረን እንሳቅ።
ንገረን እስኪ።
እሺ ቀጥሉ።
በእግዚአብሔር ንገረን።
ለምንድን ነው የምስቀው?
ያለኛ ሀገር እንዴ ታጠራጠረኝ እንኳን።
ውይ ከቅድም ይቅርታ ከ2 ሳምንት ያልኳችሁ ከ2 ቀን በኋላ ነው የታወቀው ተሳስተው የቆረጡ እንደቆረጡት እግሩ።
ኧረ በስመ አብ።
እና ብሩ ነው እንደው I think እድሜያቸው ትልቅ ስለሆነ ነው መሰለኝ።
አረ እንደዛ ከሆነ ለምን በእድሜ ደግሞ ገደባ
ገባሽ?
ሰው
አዎ አይ እኔ እንጃ በጣም ብዙ ነው።
ሰው ካሳ ካሳ ነው።
ውጭ ሀገር በተለይ በእንደዚህ አይነት ነገር በጣም serious ኦች ናቸው ብዬ ነው።
ብዙ አይሄዱበትም ብለው ነው ከዚህ በኋላ።
ይሄን ያሳቋየው አሁን ተናገረ።
እያሰቡ ነበር ታውቃለህ።
ባይሄዱበት አባቴ እንዲህ።
አይ እንዴ ደግሞ በእድሜ በእድሜ ሲለኝ ነው።
ግን እኛ ሀገርም አሁን እንትን ነው እኮ በነገራችን ላይ ሲሰሩ ይሄ የሕክምና history ያቸው አለ አይደል?
አዎ።
እሱ document የተሳሳተ ቦታ ወይ ይቀመጣል። ለምሳሌ ሶስት patient ኦች አንድ ቦታ ካሉ አንዱ ኩላሊት ነው ኦፕሬሽን የሚደረገው፣ አንዱ ምናምን ይባልና ሴት ነርሶቹ አሳስተው ያስቀምጣሉ። ከዛ አንቺ እግርሽ ሆነ በሽተኛው ሆድሽ ይከፈታል ማለት ነው።
ግን እንዴት ነው ልትሳሳት የምችለው? Like በተለይ ደግሞ አንተ የምትከታተለው ከሆነ ታማሚውን ግራና ቀኝ እግር ከተሳሳተ አስበው በጣም
አንተ ከባድ ነው። ኧረ ደግሞ እኮ በጣም ትንሽ case እኮ አይደለም። አንተ እግር ለመቁረጥ በደንብ እኮ
የሆነ ይህንን እንትን እያሰራውኝ እየፈለግኩኝ የሆነም ዶክተር እንደዚህ አድርጎ ያውቃል እና እሱ ግን ያወቀው መሀል ላይ ነው።
ሶፍት አለ።
እየቆረጠው እያለ ከዛ almost ligament ኡን ስሮቹን ምናምን ቆርጧቸዋል።
በስመ አብ።
በቃ በዛው ቆረጠው።
ወይኔ በመድኃኒዓለም አንተ double check እንዴት አያደርግም ሰው?
ከዛ ምንድን ነው የሚለው ግን ማለት አውቋል ያ ሰውዬ አሁን እንዴት nervous እንደሚሆን አስበው።
ኧረ በጣም የሌለ ነው። በስመ አብ በጣም አዎ እያወቅኸው አስበው
የዛ አሁን ደግሞ ያልከን ደግሞ በጣም ከባድ ነው። እያወክ መሳሳትን እያወክ እንዴት እንደምትቆርጥ ውይ
ማለት already ምንም ማድረግ አይችልም።
አዎ
ባወቀበት ሰዓት ላይ ምንም ማድረግ አይችልም።
አንዴ ጀምረዋል ምናምን እየተባባሉ አስበው።
አላቆታል በቃ ብዙ ነገሩን ማለት ነው። አስቧል። አጥንት መቁረጥ ጀመረ። በስመ አብ በስመ አብ መንፈስ ቅዱስ።
ልኳንዳ
እሺ አሁን ምን ሲቆርጠው የለውም የለውም አልወጣም።
ቪዲዮ የለውም ፎቶ አይ
ብዙ ጊዜ እንደዚህ አይነት ነገሮች እንትን ይደረጋሉ፣ ከ public እንትን ይሏቸዋል።
አዎ እሱማ
ሰውየውም ያኛውም ሰውዬ በፍርድ ቤት ተፈርዶበት ወይ ይሄ እንትኑ ምናምን license ኡ ምናምን ይወሰድባቸው የለ ትልቅ እንደዚህ በጣም እንትን ከሆነ በቸልተኝነት ምናምን ከሆነ so ያ ነገር እስኪያልቅ ድረስ አያወጧቸውም።
አዎ
እሺ ወደ ሁለተኛውና ደግሞ በጣም የሚገርም ዜና ልንገራችሁ።
እዛውም በ80 ዓመት እሺ ትዕግስቱ
ሮቤርቶ ካዚንጋ ይባላል። ጣሊያናዊ ነው እና የሁለተኛ የዋናው ቡድን አለ፣ ሁለተኛ ቡድን አለ እና አይደለም
ቢቡን አዎ
A እና B ቡድን ማለት
የዋናው አዎ። እና የሁለተኛው ቮሊቦል ተጫዋች ነው የጣሊያን ማለት ነው። በጣም ታዋቂ ነው። ከዛ አሌክሳንድራ መሰለኝ አሌክሳንድራ አምብሮሲዮ የምትባል የብራዚላዊ ሞዴል አለች እና 15 ዓመት ሙሉ እሷን እየጀነጀነ ነው የመሰለው
ወይኔ
ሰው ማለት ምን አይነት እንትን ቢልህ ነው 15 ዓመት ሙሉ አንድን ሰውን ሳታገኝ በ social media ብቻ የምታወራው ማለቴ ወደ መጨረሻ ላይ ማለት ነው በቃ ጓደኞቹ ናቸው በቃ አይ እንደዚህም አይሆንም እና ምንድነው ሁሌ ሰበብ ትፈጥራለች ነው ያለው አሁን ሲናገር ማለት ነው ላለማግኘት ወይ አታምም ያለው ትላለች ወይ የሆነ ምክንያት ትሰጠኛለች ምናምን ብሏል።
በመድኃኒዓለም
ግን የፈለገ ቢሆን አንተ እንዴት ነው አስራ
በእነሱ 15 ዓመት ስንት ነው እንዴ? አይ ማለት እንዴ አይገምትም እንዴ ታም ያለው በየጊዜው ሲባል ነው በአመት አንዴ ነው የሚጀነጀነው።
አዎ ማለት በጣም የሌለ ነው እና ምን አይነት ፍቅር እንደሆነ እኔ አላውቅም። እና ወደ እስከ ዛሬ ወደ 750 ዩሮ ልኮላታል።
ሊያውም ቢቡድን ተጫዋች ስለሆነ
ወደ 750 ሺህ እሺ 750 አይደለም 750 ሺህ ዩሮ ልኮላታል በዚች 15 ዓመት ውስጥ።
ኧረ አራቶች
በዚህች 15 አላለም እንዴ ደግሞ ይሄ
በስመ አብ
በዛች አይደለም የምሬን እኮ ነው።
እንዴ እቺ ነው እንዴ 15 ዓመት
750,000
750 ሺህ ዩሮ አንዴ ታምም ያለው ስትለው እንደውም ሁለት ዜና ነው ያለው። አንዱ ቦታ ለመኪና ሁላ ግዢበት ብሎ ነው የላከላት የሚል አለ።
እንደ አይነት የዋህ ሰው እኮ በእናትህ።
እና አስበው
በመድኃኒዓለም ግን እንዴ አሁን እኮ ይኸውልህ normal ማለት ፍቅር እንኳን የያዘህ ችግር የለውም ግን
2008 ላይ ነው በጓደኛው በሱ ጓደኛ ነው የተዋወቃት እና በራሱ ማለት ነው ስታስተዋውቀው ሌላ ነው ስሟ social media ው ላይ ግን የምትጠቀመው የዚችን የሞዴሏን ፎቶዎች ነው።
Okay የሞዴሏን picture
ከዛ በቃ እሷም ከዛ በኋላ እያዋራችሁ ስትመጣ በቃ እሷ ናት ብሎ ግን ምን አይነት እንትን ቢጋርድ ነው።
ሰው video call እንኳን አንዴ እንኳን አያወራም።
እኔ አንድ ቀን አለ ወንድሙ ጨለማ ውስጥ ሲያለቅስ አገኘሁት አለ። ምን ሆነ ነው ምናምን ስለው አለ በቃ እኔ ፍቅር ይዞኛልና ፍቅር የያዘኝ ሴት ደግሞ cardiac ይሄ የልብ ምናምን አለ የእሱን surgery ልትሰራ ገብታለች ምናምን ብሎ ጨለማ ውስጥ ገብቶ ያለቅሳል አለ።
ወይኔ
ሳያውቃት ማለት ነው በአካል
አዎ እና የሚልክላት ብሩን እኮ እንደዚህ እኮ እያለችው እኮ ነው ለዚህ surgery ለምናምን ለምናምን እያለ
cardiac arrest ምናምን በስመ አብ
አስበዋል።
ግን እኔ በጣም የገረመኝ አመቱ ይኸውልህ አሁን ምክንያቶች ይኖራሉ። አንድ አመት ሁለት አመት እሺ ተወው ማለት በጣም ረጅም አስበህ እኮ ነው።
አዎ አዎ እሱ እኮ ነው የሚገርመው።
ግን ከዛ በኋላ ታመም ያለው ይሄ እንዴ አመታቱን አታስብም እንዴ?
15 ዓመት ሙሉ እንዴት ነው የሰው ልጅን ሳታገኝ ከዛስ መቼ ነው የምታገኘው
እንኳን 15 ዓመት የመጀመሪያ ቀን ላይ boss የምታምር chick ምናምን እንትን ካለች እኮ video call እናውራ ትላታለህ።
እንዴ? አዎ ማለት አታምንም። በተለይ ደግሞ በአሁን
አዎ አታምንም።
አይ አመቱም ያው 2008 ነው።
ጊዜ
ግን ማለት በጣም ወደ ኋላ ሄደ ነው።
ይኸውልህ ሰውየው ይሄ ነው።
ወይኔ በእናትህ ምስኪን።
ቆይ
ዮናስ ነው ይመስላል
ተው የሆነ ነገር ይመስል
አዎ አንቺ ማርያምን የሆነ ነገር ውስጥ ነው።
እሱ እንኳን 15 ዓመት አይጠብቅም። ያን ያህል እድሜም የለውም።
እና ሰውየው ይሄ ነው። እሷ ደግሞ ያ እጀነጅናታለሁ ብሎ የሚያስባት ደግሞ chick እቺ ናት።
አዎ
አሌሳንድራ አምብሮሲዮ ትባላለች።
ደግሞ verified ነው
እንዴ በጣም ታዋቂ 10.6 ሚሊዮን follower አላት።
የዋናው ማለት እቺ ነው።
ዋናዋ ማለት
ወይኔ
ግን አየው ልዩነት ወደዚህ በለው እስኪ። እሱ አቮካዶ ነው መስሎ።
እቺ ነው።
ይሄን ጊዜ እኮ ታምኖ ምን ብሎ long distance
እና ያቺ የምታወራው ሴትዮ አሁን ሶስት ሰዎች ናቸው፣ ሁለት ሰዎች ተይዟል። አንዷ ያገናኘችው ጓደኛዋ ናት።
okay
ለምን ሶስት ሰዎች?
አሃ እንደ ወንጀል ታስበው ነው።
አዎ እንዴ ወንጀል ነው እንጂ በሌላ ሰው እኮ ማንነት ነው እየተጠቀምክ ያለው እንዴ፣ ድብን ያለ ወንጀል ነው እንጂ።
ወንጀልም ሰርተው ቢሆን እኮ ሌላ ወንጀል ሰርተው ቢሆን ደግሞ አስቢው።
ከዛ የሚያወራ ሴትዮ የ50 ዓመት ሴትዮ ናት። ከዛ ደግሞ የእሷ ባል ከባሏ ጋር ሆነ ነው እንደዚህ ሲያደርጉት የነበረው ብር እያስላኩ ምናምን።
ወይኔ አሁን ብር የሚያስልኩት አስቡ በእናትህ።
ከዚህ በኋላ ምን አይነት አስበው፣ 15 ዓመትን ገለሃል። ይሄ ሰውዬ ሌላ relationship እንኳን የለውም።
በቃ
በቃ relationship ውስጥ ነኝ ብሎ ነው የሚያስበው።
ከባድ ነው።
አሁን ደግሞ ትንሽ ከእንትን ለካ ሄጂ ነበረ።
እንዴ ግን አይ ግን በነገራችን ላይ አትላስ ጋር ነሽ አሁን ያለሽው።
ሄደሽ ነበር።
ወደ
አሁን እሺ
አዎ
ቺቺኒያ ልትዞሪ ነው፣
ላይ የታጠፍሽ ነው።
አይ ቺቺና ደረስኩኝ።
ልትዞሪ ነው። አየህ መጣሽ፣ እንኳን ደህና መጣሽ።
ቺቺና ሳይሆን አካሂጃለሁ።
እሺ
አቀሪ እኔ አንቺ ጋር ነው ግደይኝ። አንቺ ዜና ይዘሽ
እሺ አሜሪካ ውስጥ ነው እና በጣም ትልቅ የ news channel ነው ከሚታወቅና የ weather ፕሮግራም እያቀረቡ KREM እንትን ይባላል ሚዲያ ይባላል እና የ weather news እያቀረበች ከኋላቸው screen አለ አይደል? Screen ኑ ላይ ምናምን እያወራች የ porn ቪዲዮ ለቀቁ።
እንዴ
አስቧል። በጣም like አዎ፣ ስለ weather እያወራች አስበው፣ ኢቲቪን እሺ ብለህ አስበው፣ news እንትን እያወራ weather እያወራች የ porn ቪዲዮ ነው እንትኑ ላይ እና ለ13 ሰከንድ አልተቋረጠም ነበር።
ስለ weather ነው የምታወራው።
13 ሰከንድ።
13 ሰከንድ።
እና ደግሞ ደስ የሚለው ማለት ነው የምታወራው ሴትዮ እያየችው አይደለም።
እሷም እየጠም
አዎ እሷ አይታያትማ።
አዎ እና 13 እና አሁን ፖሊስ በቃ investigate እያደረገ ነው።
Life ላይ አስቢው በስመ አብ።
ለምን በቃ አውቆ የሚሆን ሳያውቁ የሚያስጠይቅ ነገር ነው።
አዎ ያስቀጣል። አዎ
ገብቶሃል? እና አስበሽዋል?
አስበሽዋል? ፓፕ
ደቅ ብለሽ ልጆችሽን ይዘሽ weather እያየሽ
ቁርስ እየበላን ወይ ዛሬ እስቲ ከመውጣታችን በፊት
መጥነህ ውለድ ማለት ይሄ ነው። ሶስት ልጅ ካለ የስንቱን አይን ነው የምትይዘው?
በስመ አብ።
የሌለ ነው። እና አስበው ደግሞ አሜሪካ ውስጥ ምናምን መሆኑ የሆነ ጊዜ ትዝ ይላችኋል።
ስማ
እኔ ከ father ጋር ቁጭ ብለን እያየን ነው ኢትዮጵያ ቴሌቪዥን ላይ ስፖርት ዜና ወይ weather እያቀረበ ነው እሱ። ከዛ ከኋላ አጠፉበት መሰለኝ፣ green አይደለ ተቀይሮ እንትን የሚለው እና የሚያየው ላይ ጠፋበት መሰለኝ እና የተቋረጠ መስሎታል።
እግዚአብሔር ወይኔ በመድኃኒዓለም
Live እኮ እየታየ እኮ ነው።
አዎ፣ ባለፈው ስታወራ ሰምቻለሁ ልበላ።
እና አስቧል። እኔ father ክውን ያለ እና ይሄ ደግሞ አስበው በጣም የባሰ ነው።
በስመ አብ።
Porn ልታሳይ ነው እንዴ?
አዎ
ጾም ነው።
ልጆቹ ሲጠይቁ አስበው።
እቺኛዋ ታየዋለች። እቺ የምትመሯ ዋናዋ ወደዛ ስትይ
አዎ አንከሯ ታያለች።
Accident
ይኸውልህ እየተጫወተ
እንዴ
Okay blur የተደረገው
ነው እዛ blur የተደረገ እቺ ናት፣ እቺ ዋናዋ ናት፣ anchor
ብቻ አይደለች የምታወራው?
እንዴ
ዋ ናት። ከዛ weather የምታቀርበው ኧረ ህንዳዊ ወንድ ነው።
አረ አሁን ድምጿ የምሰማው የማንን ነው?
blur የተደረገው
አዎ
I'll take a look now at our forecast. Things have been beautiful this weekend. They've been warm. They have been sunny, but really, how long is it going to last for us? Meteorologist Michelle Voss joining us right now. And I have to ask Michelle, is it going to be sticking around?
አየው እየተጫወተ ነው እዛ porn ኡ ነው።
It can't last forever, but it can last into the start of the week at
እቺ ያየችው
አዎ እዛ ባየው
least. And it looks like that's what we're going to get, some bonus days of nice weather after a gorgeous weekend of mild temperatures currently
ቀየሩት በቃ። እና ለ13 ሰከንድ ነው የሄደው ማለት ነው።
ምንም አላለቻትም። እቺ
ምንም በቃ በጣም በቃ ዝም ብለው ነው እስኪቀይሩ ምን ትላለህ? What ላይ እየታየ እና አስበው ልክ ትልልቅ TV station ብለህ አስበው like
ከባድ ነው። አንተ በስመ አብ በጣም ብዙ ብር የሚቀጡ ይመስለኛል ሳስበው።
እንዴ አስበዋል። እንትን ውስጥ እኮ ነው
Technician ሆነ።
አዎ
ዋሽንግተን ውስጥ ነው። ዋሽንግተን based ነው።
አይ technician ሆነ አስበዋል አንተ ራስህ። በስመ አብ
በጣም የሌለ ነው። ቴክኒሻኑ ሳይሆን አዎ፣ በተለይ እንደዛ እንትን የሚያደርገው ሰውዬ ከሆነ አዎ፣
ለልጆች ስታብራራላቸው weather
አውርደ አውርደ ተሳስተህ ቤት ልታየው ተቀላቅሎ በ rename አድርገህ እኮ ስከፍቶ ማለት ነው።
ስለ weather እያየ አስበዋል። ሙቀት የሚፈጥረው ችግር ነው ትላቸዋል።
እሺ
በስመ አብ።
ወደ አራተኛው ወጣናል ከቺቺኒያ ወደ ቦሌ እየሄድን ነው።
ወጣች ከቺኒ ወደ ባምቢስ stage።
እሺ ይሄኛው ደግሞ እንትን ውስጥ ነው፣ ፊሊፒንስ ውስጥ ነው እና ትልቅ ሰው ነው። I think እዚህ ጋር እድሜው ካለ ቆይ ልንገራችሁ። የለም ግን ትልቅ ሰው ነው። ልደቱን እያከበረ እንትን ውስጥ የሄደው zoo ውስጥ ነውና ገና ሳለቅ ለምን ነው የምስቀው?
እሺ ሌላ ነገር እያሰብኩ
ሌላ ዓለም ላይ ነሽ በነገራችን ላይ ዛሬ።
ከዛ እንትን አሉ እነዚህ የተቀመጡ ድንጋዮች ምናምን አሉ አይደለ? በእንስሳት እንትን የሚሰሩ ቅርጽ የሚሰሩ ኤሊ ምናምን ምናምን እና ከእነሱ ጋር ምናምን እየተነሳ ውሃ ውስጥ አዞ ያይላል።
ወይኔ
ከዛ አዞም እንትን ነው የመሰለው ድንጋይ ማለት ነው ተሰርቶ ከዛ ቸፍ ብላ ሄዳ ገብታለ ቀጨም ሲያደርገው እጁን ቀጭ ሊለቀው ነው አባቴ።
ወይኔ
Finally በጣም በሚገርም ሁኔታ 12 feet ነው፣ በጣም ትልቅ ነው አዞ። ምን ያክል አለ ብሩኬ።
ሪቤል
እና
በስመ አብ ወልድ
አዞ ደግሞ ብዙ ጊዜ ካየ ሲይዝህ ይሽከረከራል፣ ሊገነጥለው ሲፈልግ። እንደዛ ከሆነ መቼም ገንጥሎት ነው የሚሄደው። አልተሽከረከረም ና በቃ ያዘውና በእንትና በቃ ትረፍ ሲለው ማለት ነው።
እድለኛ ነው።
በጣም 8 wound አለ ይላል እና አዎ እና አንዱ እንደውም ውስጡ እንደውም ስንት ነው 2 ኢንች ነው ምናምን የሚረዝም ጥርሱ ተገኝቷል ስጋ ውስጥ ማለት ነው።
የጥርሱ የገባበት የያዙ
እና 68 ዓመቱ ነው ሰውየው አስበዋል። እና እንትን ቤተሰቦቹ ለምን ምልክት አላስቀመጣችሁ ምናምን ምናምን ብለው አሁን ከእንትኑ ጋር ክስ ላይ ናቸው።
ለነገሩ ደግሞ
ካሳ ለመቀበል።
Zoo ደግሞ እንደዚህ አይነት እኛ ቸልተኝነት አንቀበልም። ውሃ ውስጥ ገብተህ ምናምን አስበዋል።
አዎ
ውሃ ውስጥ ሐውልት አስቀምጠን አንተ ጋር ሰው ፎቶ ልትነሳ ከሐውልት
እንዴ
አይ የፈለገ ቢሆን ትጠይቃለህ ቢያንስ
ጋር ውሃ ውስጥ ትገባለህ
እሱ ራሱ ውሃ ውስጥ መነጽራቸውን
እንዴ። እና ቪዲዮ ለተወሰናችሁት ሊረብሽ ይችላል፣ ግን ላሳያችሁ። አንቺን በተለይ ሊረብሽ ይችላል።
እንዴ? ይዞት ቀርጸውታል።
አዎ
ባባታ
ሊያዝሽ እንደዚህ
ይኸውልህ እንደዚህ
በቃ ፈታ እያልክ እኮ ነበር።
አዎ
አስቡ
10. Kaya ipinasyal siya ng kanyang anak na si Joy sa isang amusement park sa Cagayan de Oro City.
ወይኔ
Dito, selfie-selfie sila sa mga
አፈር ደች ያበላል። እንደዚህ ይኸውልህ እንደዚህ መስሎት ነው።
ቀኗ እንዲህ ነው የጀመረችው።
na attraction daw
አንገቷን ያት
ወይኔ በእናትህ
talaga rito. Hanggang sabihin ni Lolo
ይኸውልህ ይሄ ነው አየው፣ ኤሊዎች ምናምን አሉት እና ውሃ ውስጥ አዞ ነው ያለው።
okay።
merong isang kulungan para magpa-picture naman sa isang artificial na pagong nang walang kung ano-ano ang inakala niyang
ከዚህ ጋር ተነስታ ዘላ ሄዳ ገብታ ነው።
ኩም አለ።
display lang din na buwayang 12 talampakan ng
አየው ምን እንደሚያውቅ።
ደግሞ እኮ ራሳቸውን ይደብቃሉ።
haba na nakalubog sa tubig, biglang gumalaw at siya'y sinakmal.
ወይኔ
ምን ብለህ እሱ ነው የምታስጥለው?
በስመ አብ
ይኸውልህ በቃ ለቀቀው። ዘመን እየዘራ አባቴ በልደት።
በመድኃኒዓለም የልደታቸው ቀን ነበር ነው።
አዎ
ወይኔ ደግሞ ነው
ወይኔ ሲያሳዝኑ በመድኃኒዓለም
Nakahiga pa si Lolo sa sahig. May.
ፈጣሪ ያተረፋቸው።
ደምህ እንዴት እንደሚያልቅ አስበው አባቴ።
እንዴ
አንተ ሰውነቱ ጋር ከለሩ ተቀያየረ። አየው
እንዴ በጣም ይለያል።
ወይኔ በስመ አብ
ይሄን black and white አድርገውት ነው እንዴ እንዳይረብሽ።
አዎ መሰለኝ። አዎ
Sana po ako na lang yung nakagat.
አዎ።
አንተ ኧረ በእግዚአብሔር ውይ አይተኸዋል
እና
ከባድ በመድኃኒዓለም
ደግሞ እንዴት እንደሚንጠባጠበው እንዲህ እንዲህ እያልክ
እንትኑም አንሰማም ብለዋል፣ ቤተሰቦቹም አንሰማም ብለዋል።
notice board ምናምን መቀመጥ አለበት ብሎ የሆነ ጭቅጭቃቸው
አዎ
እሱ አዎ እንደ አንድ እንትን እኮ ልትጠይቅበት የምትችለው እሱ ነዋ። ግን ውሃ ውስጥ ገብተህ
እሺ። አሁን ደግሞ ያው ዛሬ ብዙ የተቆረጠ የተበላ ነገር ምናምን እየነገርኳችሁ ነው።
አሁን ደግሞ ምን ልትይ ነው? የተቆረጠ ነው
የመጨረሻው ነው። አሁን ደግሞ ይሄ እንኳን ይበለው የሚያስብል ነውና እንትን ውስጥ ነው።
horror እንትን ነሽ ዛሬ። ኧረ ተጫወት
ብዙ ጊዜ
እየጮትኩ እኮ እሺ።
ተጫወት።
የኢንሹራንስ ብር ታውቃለህ፣ ለማግኘት ሲሉ በጣም ብዙ ነገር እንደሚያደርጉ ኢንሹራንስ ስለሚከፈልህ ወይ ባልህ ሲሞት even የሚገዳደሉ አሉ።
አዎ
ሚስቱን የሚገል ባሏን የሚገል ለኢንሹራንስ ብር ብላ። እንደገና አንዴ ደግሞ የሰማሁት የሆነ ታዋቂ እግር ኳስ የአፍሪካ ተጫዋች ነው፣ ማለት ይህን ያህል የምናውቀው አይደለም፣ ግን ታዋቂ ተጫዋች ነው እና ሞቷል ተብሎ ሚስቱ እንትን ወስዳለች የኢንሹራንስ ብር።
እግዚአብሔር
ከዛ የሆነ ሀገር ሲሰራ ተገኘ ከስንት ዓመት በኋላ ነው። እና እንደዚህ አይነት ነገር አለ፣ ብቻ ብዙ ነገር ያደርጋሉ። እና ይሄ ደግሞ ኧረ ትን ብሎኝ ነው።
ትዕግስቱ ትግዬ ወይ ሰጥሽ
ይሄ ደግሞ ምንድነው የኢንሹራንስ ብር አገኛለሁ ብሎ ሃንጋሪ ውስጥ ነው ከባቡር ላይ ዘልልሃል
እንዴ
ማለት በጉዳት ሰበብ ማለት ነው። ከዛ ሁለቱም እግሩ ነው የተቆረጠው አስበው።
እንዴ
ከዛ 2.4 ሚሊዮን ዶላር ነው ካሳ አገኛለሁ ብሎ እንደዛ ያደረገው። ከዛ በኋላ ሲጣራ fake ነው ተባለ። ያው ታወቀበት፣ ዘሎ ራሱን እንደጎዳ 5 ሳንቲም አላገኘም። እግሩ ላይ ተቆርጦ
fake ነው እንዴት ነው fake ነው ብሎ ማለት?
ማለት ራሱን ለመጉዳት ነው ብሎ ተበላ
እኮ ባቡሩ ምንድን ነው ሊል ማለት ነው።
ከዚህ
እ
ባቡሩ ምንድን ነው ሊል ነው የሚዘለው።
በቃ የሆነ ነገር ሆኜ ነው ወይ ወድቄ ነው ወይ ምናምን።
በባቡሮቹ ችግር
ከባቡሩ ላይ ወድቄ
አዎ
በነጮቹ ምናምን ሊያሳብ
እና አስበው ሁለት በዊልቸር እየሄድክ 5 ሳንቲም 2.4 ሚሊዮን።
ስማ
እና በጣም የገረመኝ ነገር ማለት ነው በዛው አመት ብቻ ማለት ነው የኢንሹራንስ ብር ለማግኘት ብሎ ማለት ነው 14 high risk ሙከራዎች ሞክሯል።
እንዴ
በዛው አመት ብቻ የኢንሹራንስ ብር ለማግኘት ብሎ ማለት ነው።
አሁን ከዚህ በኋላ ምንድን ነው ሊሞክር የሚችለው?
ራሱን በራሱ ነው የቆረጠው።
ከእግሩ ከተቆረጠ በኋላ
አስበዋል።
ዊልቼሩን ደግሞ አስፋልት ላይ ይዞ መሀል አስፋልት ላይ ይገባል።
አዎ ከዛ ይሞታል በቃ።
ያኔ እንደምንም የአስክሬን የሬሳ ሳጥን ገንዘብ ያገኛል።
አዎ ሚስቱ ታገኛለች። ቢያንስ ከሚስቱ ጋር ሆኖ ነው እንደዚህ እንትን ያደረጉት። የሆነ ነገር ስፈልግ ህንድ ውስጥ የሆነ ነገር አሁን ባለፈው ትዝ ይልሻል የሆነ ፓስተር እንደ ጌታ እነሳለሁ ብሎ ቅበሩኝ ብሎ እንደሱ ይሄ ደግሞ አዎ ተናዞ ሚስቱን በእንትን ቅበሪኝ ብሏት ለምን ስትለው በቃ ምክንያት አለኝ የራሴ ወደ ይሄ ከሞት በኋላ ያለውን ህይወት ሳላቋርጥ ቀጥለዋለሁ በህይወት ከቀበርሽኝና ከሞትኩኝ ማለት ነው ቀጥታ ወደዛኛው እገባለሁ ብሎ እና አስቧል።
አዎ እሱ እዚህ አፍሪካ ነው። Non stop
ማለት ምን አይነት አስተሳሰብ እንደሆነ ቀብረው ሞቶ ከዛ በቃ እሷም ያው ተከሳለቻ ሰው ማጥፋት ነው የምትባል የፈለገ እሱ ብሎኝ ነው ይላል።
ኧረ በስመ አብ። ተባባሪ ነው የምትባል
ሞተ እሱ በቃ።
ሞተ።
አይመሰክርልህ ተነስቶ
እኔ እንዴት ነው ግን አሁን እኔ እኮ በጣም የሚገርመኝ አስተሳሰቡ እዛ ደረጃ ላይ የምደርስበት አስተሳሰብ ነው።
ኧረ በስመ አብ በጣም በቃ
ከባቡር ላይ አሁን እስኪ አስበው፣ ምንም ይሁን ምንም አግኝ ገንዘቡን፣ ግን ገንዘቡን ለማግኘት ልትጠቀምበት ነው ገንዘቡን የምትፈልገው፣ ተርፋለሁ ወይ ብላ ታስብም።
ራሱን እሱ እንደ stuntman፣ እንደ እሳት stuntman አስቦ ባቡሩን በቃ ዝላዩን calculate አድርጎ አልጎዳም።
አዎ፣ ወይ እግሬ ቢሰበር ነው ወይ ምናምን። ከዛ 2.4 ሚሊዮን ብር አስበው፣ በጣም ብዙ ብር ነው።
ዱለት አድርጎለት ሄደ።
ሁለቱንም እግሩ፣ አንዱን እንኳን አይደለም።
አንድ እንኳን
ዱሽ አድርጎት።
በሜዳ ላይ።
አሁን ይኸውልህ ያ ደግሞ አለለው በሕክምና ስህተት እንደዚህ ይቆረጣል። ይሄ ደግሞ አለለው ወይኔ።
እና ይሄን ይመስላሉ የዚህ ሳምንት ዜናዎቻችን።
ትጌ እንትን wrong turn ነው።
ዛሬ
ዛሬ wrong turn ነው።
አንድ ቀልቀል አድርጌላችኋለሁ ከእንትን
ከቺቺኒያ ሃንጋሪ ድረስ ሄደናል።
አይ፣ ሃንጋሪ አይደለም እሱ፣ አሜሪካ ነው።
የሆነ የሃንጋሪ ብለህ የሆነ ዜና እኮ እሱን እኮ ነው።
የሃንጋሪ ነዋ ዘሎ የተቆረጠው።
በስመ አብ
ኩታዎች ዜናዎቻችን ዜናዎቻችን ይህን ይመሳስሉ ነበረ።
ዜናዎቻችሁ እንደዚህ ነው።
እንደተለመደው like፣ comment፣ share፣ subscribe በማድረግ ቤተሰብ መሆናችሁን ቀጥሉ።
እንዴ ነው እንጂ
በቃ ዘጋው።
ቤት ውስጥ ነው ያለው ታውቃለህ።
ቻው። አዎ።
ቻው።
ወይኔ።
ሰላም ኩታዎች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተከስተናል። እንደተለመደው like፣ comment፣ share፣ subscribe በማድረግ ያው ቤተሰብ መሆናችሁን እየቀጠላችሁ ዛሬ የመጣ ነው ያው በዜና segment ኣችን ነው። እስቲ ትዕግስቱ በቀለ ይዛልን መታለች። አየሩ
ትንሽ ለየት ያሉ እንትኖች አይደሉም። ከቺቺኒያ ለመውጣት በይዘው በጣም እንትን ጫና አረጋችሁብኝ። ተውኩኝ። የቺቺኒያ ምንጮቼን ተውኩኝ።
በአንዴ እኮ በአንዴ ስራ አይለቀቅም።
መላው ኢትዮጵያ ሕዝብ እኮ
እኔ ተውኩኝ። እናንተ እኮ ትወዱታላችሁ።
በአንዴ ስራ አይለቀቅም። ማስጠንቀቂያ።
አይ እናንተ እኮ ስለምትወዱት ብዬ ነው።
የአንድ ወር ጊዜ።